የቆመ ተጓዥ።
የቆመ ተጓዥ።
አቤት ቁንጅና፣ ቁንጅና፣ አቤት ቁንጅና! ዛሬማ እንዴት እንዳማረብኝ! እናቴ ትሙት ዛሬማ አማን እላችኋለሁ። ጉዳችሁን ነው የማፈላው። መታችሁ ነው የማማልላችሁ። ውይ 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 ውይ!
ውይ ውይ፣ ገንዘቤን ጨረስኩ እንጂ፣ ገንዘቤን ጨረስኩ እንጂ።
የትኛውን? ሰው እኮ ካለው ላይ አውጥቶ ነው ጨረስኩ የሚለው።
ነይ ግቢ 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 ግቢ። አቤት አቤት
አቤት አቤት አቤት! አሳመምከኝ።
አመመሽ?
ያው በጣም።
እንደ ሎፔ ኢንሹራንስ ግቢለት በቃሽ። ጨረስኩ ልበል እንጂ በቂ ነገር አግኝቼ የፈለኩትን ነገር ያደረኩ ይመስል እባክህ። ገንዘቡ ደግሞ ለክፋቱ ያኔ አንድ ማቀው ሰው አግኝቼ ነው ጉድም ያደረኩት።
አንተ ሰው አለቀ እኮ የሚባለው ያለ ነገር ነው።
ኦ በቂ አይደለም እንጂ ገንዘብ ነበረኝ። በዛ ላይ ደግሞ ከጓደኛዬ ጋር ስጫጫስ ምን ስል፣ በዛ ላይ ደግሞ ቆጠሮ ይዘን ተለያየን። በቃ በእናትሽ፣ አዎ በእናትሽ እስኪ 50 የለሽም? 50 በድሪ በእናትሽ።
የለኝም።
እ?
የለኝም።
እሺ 500 አድርጊ።
ተመሳሳይ ነን ሼባው። ቆይ ግን አንተ ሰውዬ እራሱን ብድር የሚባለውን እራሱን ተበድረው ለምን ከልካይ አትልም? አንተ እኮ እያለ ራሱ የምትበደር ሰው ነህ። ልምድ ሆኖብሃል። አሁንማ በቃ ልምድ ሆኖብሃል። እኔ የምልህ ያበደሩ ሰዎች ራሱ ገንዘቡን ስመልስላቸው እንዴ አንተ ጋር አለን እንዴ ይሉሃል።
ባረገው ባረገው።
አንተም ደግሞ መበደርህን ረስተኸው እንዴ አልተበደርኩም እንዴ ማለት ጀምረሃል።
አንቺ እንደውም የገነት ታላቅ ነሽ አይደለም? ይሄን ታውቂያለሽ?
በላይ ይመቸኛል።
እኔ የምልሽ እዚህ ቤት በአትክልተኝነት ስሰራ አንድ ቀን የደሞዝ ጥያቄ ጠይቄ አውቃለሁ?
አሁንም ካልጠየቅ መኖርህን ትቀጥላለህ።
በእናትሽ በሱ ፍቃድን ጠይቂልኝ።
ደሞዝ ጭማሪ።
እንዴ፣ ወጣኝ እንዴ? ብድር ነው ያልኩሽ።
ገና ፊቱ ስቆ እንዴት እንዴት እንደሚያውቀው አላውቅም። በቃ ማወቅ ጀምሯል። እኔ የምልህ በዚህ እዚህ ግንባሬ ላይ ብድር ልጠይቅህ ነው ተዘጋጅ የሚል ነገር ተጽፎብኛል። እስኪ ተመልከት።
አይደለም። አቤት እስቲ አንቺ ብጉር ነው የሚታየኝ።
እሱም ቢትሆን ግን ታውቀው ነበር። በጉር አልነበረም የሚታይ።
ጠይቂልኝ ብዬ እንዳልጨቅጭሽ ነው አይደል? በምክንያት የምትዞሪው።
ስማኝ በዚህ ይልቅ ዛሬ ጌታችን እየዞረ የቤት ኪራይ የሚጠይቅበት ቀን ነው። አንተው ስለዚህ ይህን ብድር የሚለውን ነገር ተውና ሌላ ምክንያት ብንፈልግ የተሻለ ነው።
ምን ምን?
የቆመ ተጓዥ።
ታማሚ እስኪ አንተ።
ኧረ ቆይ አንቺን ነው። ኧረ ገደልሽኝ፣ አንቺ ገደልሽኝ እኮ። ኧረ ውይ ታፈኩ እኮ።
አይ እንግዲህ ተኛ።
ኧረ አንቺ ታፈኩኝ። አንቺ አፈሽኝ እኮ እቺ
ሽሮ መብላት ረገጥኩብህ።
ውረጅና ንገሪኝ፣ ወረድ በይ።
መሸፋፈንን አትጥላው፣ ተሸፋፈን።
እሺ፣ በቃ።
ታማሚ እንድትመስል ተሸፋፈን።
እሱ እስኪመጣ ድረስ ይንፈስብኝ።
ተሸፋፍን ብያለሁ። ደግሞ አቃስት፣ በደንብ አቃስት። ማቃሰትህን ጨምር።
ከዚህ የበለጠ እንዴት ላቃስት እንዴ? እያማትኩ አይደል እንዴ?
በደንብ ይኸውልህ፣ እንደ ኡህ አ ኡህ አ በቃ እንደዚህ በል።
እንዴት እንዴት? ከዚህ የበለጠ እንዴት ላምጥልሽ?
እንደዚህ ኡህ አ ኡህ አ አዎ፣ በደንብ በል። አቃስት ጨምር፣ አቃስተህን ጨምር። መጣ በሴ በስዬ በሴ በሴ።
ማነሽ አንቺ?
እኔ ነኝ ኧረ ድንገት
እስኪ ዘር በይ። ዘር በይ።
በስዬ፣ ኧረ ድንገት ሸርተት አለ። ምን ይሻላል?
እስኪ ዘር በይ። ደግሞ ዛሬ ምን ሆነ ነው?
አትክልት እያጠጣ ነበር።
ኧረ አይደለም።
ዳማ ውጭ ብቻውን ተበሳጭቶ ዳማ እየተጫወተ ነበር።
አዎ አዎ፣ አትክልት፣ ውይ አትክልት ስኮተኮት ራሴን ሲጫጫነኝ ነበር።
ብቻ ምንም ይሁን ዋናው መታመምህ ነው።
አይ አንቺ እንዴ፣ ውይ እግሬን ምን ሆንኩኝ እንዴ? ምነው ፖለቲከኞቻችንን መሰል እንዴ ረሃብ እያፈራፈረን ኮንሰርት እንደሚደግሱልን አይነት እኮ ነው።
ስንንፈራፈር ዳንስ ያማረ መስሏቸው ነው። ግን በስዬ ይሄ ሰውዬ ነፍሱ በቀጭን ክር ላይ ነው እንዴት ተዘረጋችሁ?
ኧረ እባክሽ ዝም በይ።
እስኪ መነሳት እራሱ አልቻለም። ግን እዛ አለ።
ትንሽ ትኩሳት አለው። ወደ ሕክምና ልውሰደው እንዴ?
እኔ ልውሰደው፣ እኔ ወስደዋለሁ።
እስቲ ቁጭ ወደዛ። እንዴት ትችያለሽ? ቅድም መነሳት አይችልም ስትይ አልነበር?
አይ ቅድም ውስጧ ጎረምሳ አውጣለሽ መሰለኝ እንደ ኩዬ ገና ቀልያት ነበር።
ኧረ ከገለባም ቀለኸኝ ነበር።
ይኸውልህ እንደዚህ እንደዚህም እየሰደበችኝ ቢሆን እሷ ትሻላለች። ቅድም ወድቄ እኮ እንደው ያነሳችኝ እሷ ነች። ብዙ ውለታ አለብኝ። ውለታሽን እግዚአብሔር ይክፈልሽ። ውይ
አሁን እንዴት ነህ?
እንደዚህ ነኝ። ሕክምና ሳልሄድ እንዴት ደህና ሆናለሁ? ውይ ውይ
አይዞ አይዞ አይዞ።
ውይ ውይ ጮኽሽብኝ እኮ። ትንሽ ትንሽ ቀነስ አድርጊው። እናትሽ በሹክሹክታ አውሪኝ። ቅድም ሰው ጮኽሽብኝ ነው እኮ ጭንቅላቴ እንደ ቮልካኖ እኮ የፈነዳው።
ምን ታርግ? ወድቃ ስታገኝ እኮ ነው። አትፍረድባት።
እሱስ ነገሩን ወይኔ እየባሰብኝ ነው፣ እየባሰብኝ ነው እኮ። ውይ ውይ እንዴ እንዴ ሰዓቱ ደረሰ መሰለኝ።
ሰዓቱ ደረሰ? የምን ሰዓት?
የሞቴ የምሞትበት ሰዓት ደረሰ መሰለኝ። አዎ ሞት ነው ሸዋዬ። ወይኔ መሞቴ ነው ሸዋዬ፣ ሸዋዬ መሞቴ ነው። በቃ መሞሻ ደረሰ።
አይዞ አይዞ። እሺ በዚህ ምን ብለብስ ይሻላል? ረጅም ቀሚስ፣ mini skirt፣ tight ወጣ ወጣ የሚያደርግ ወይንስ body ቬል ሱሪ ወጣ ወጣ የሚያደርግ ልብስ? ምን አይነት ልብስ ልልበስ? ምን ይሻለኛል? አዎ እዛ የተሻለ ነው ቢኪኒ።
እሺ እሺ እሺ፣ ወደዛ። እዚህ የተቀባባሽውን ዝም ብልሽ ደግሞ ሌላ ማለሽ። ይኸውልሽ እያንዳንዱን ደረሰኝ ቆጥረሽ ታመጫለሽ። ስንት ይበቃል?
ስንት ይበቃል? ስንት ይበቃል? ቆይ ከዚህ ስወጣ ላዳ አለ። ላዳ እንዲሄድኩ ሰባት ያላቦ ቢራ ጓደኛዬ ሰባት፣ ከዛ ደግሞ ያው የፍም ጥብስ ከረሜላ ደግሞ ምናልባት እንግዳ ቢመጣ ደግሞ ምናልባት ደግሞ ሻት ካማረኝ ከ1500 እስከ 2000። አዎ ከ1500 እስከ 2000።
ስንት ይሻላል አልክ? በዚህ
ያው ሸዋ እንደ ህመሜ ብዛት አይደል እንግዲህ ያው እንደምታውቂው ላብራቶሪ አለ፣ ደም ምርመራ አለ፣ ካካ ምርመራ አለ፣ X-ray፣ MRI፣ ultrasound ደግሞ ማህፀን ማለት
አሃ 2000 ይሁን። በዋናነት የሚያመህ ምንድን ነው?
ያው ታውቃለህ እጄን ጭርጭር ውስጥ አደረግን ያንዘፈዝፈኝ፣ በዛ ላይ ደግሞ እንደ ጎጃም እስክስታ ያንቀጠቅጠኝ። በዛ ላይ ደግሞ ራሴ ውስጥ ጄኪ ቻንና ቫንዳም ይገቡና ይከተክቱኛል ይከተክቱኛል ያደርጋል። ካራቴ ነው በቃ።
ጄኪ ቻንና ቫንዳም የአዲስ ቫይረስ ናቸው?
አይደለም፣ ያው ፊልም ላይ አላየህ?
አሃ ውይ ለዚህማ እጅ አንሰጥም።
አዎ እሱ ማለት
ለዚህማ እጅ አንሰጥም።
እንዴት አልሰጥም?
ቀላል እኮ ነው። ማነው ሸዋዬ፣ ወፈር ያለ ቡና ፊለት።
አዎ አዎ።
ደግሞ ዳማከሴም ጭምቅ አድርጊለት።
እንዴ ልትገሉኝ ነው እንዴ እናንተ? እንዴ ለራስህ ህይወት ዳማ ሆናብኛለች። ደግሞ እኔ የምለው በህይወቴ አንድ ቀን ዳማከሴ ጠጥቼ አላውቅም። እንዴ ምን ማለታችሁ ነው?
ከዛሬ በኋላ ጠጥቻለሁ ትላለህ። ከሰውማ እኩል መሆን ይገባሃል።
እንዴት?
ምላስ እንደሆነ ምሬቱን በቢራ ለምዶታል።
ይመራል።
ለመዳን ይምረርሃ ሸዋዬ። እኔ ለእኔም ድካም ሻይ ደግሞ ብርጭቆ ንጹህ ይሁን። ሌላ የሚያምህስ?
ሌላ የሚያመኝ ያው ውጋ ሲሰማኝ አተነፋፈሴ በቃ ይለዋወጣል። እንደ ጎሚስታ በቃ ጎሚስታ ነው የሚያደርገኝ። በቃ ንፋስ ይወጣል ይገባል።
እሱን አተነፋፈስን እያየን እንዲቆም እናደርገዋለን።
የቆመ ተጓዥ።
ባባ ደወለ። አንበሳዬ አለሁልሽ። በቃ ለቅለቅ ብዬ አሁን ነው የምመጣው። አሁን አሁን በቃ መጣ። ወይ ሰይጣን ነው መሰለኝ ያው አስቃሽቶኝ ነው ያሰነው። ሳይደወል እኮ ነው የሚያስለፍ።
ይኸው በ receipt የማይወራረድ ሂሳብ የማይጠይቅ መድኃኒት ይዤ መጥቻለሁ።
እኔ ብሄድ ይሻለኛል። በሽታ ልገዛ ነው እንዴ?
ሽጥልኝ እንኳን ብትለኝ የለኝም።
እኔ
ያለህን ይኸውልህ ገዝተህ የመጣውን በሽታ ላስወጣልህ እኮ።
በስ ፍቃድ እኔ ብሄድ ይሻለኛል። በቃ ግድ የለህም ተወኝ።
ምን ጎደለ? እንደ ሐኪም በሽታን ጠየቅኩ። ነጭ ጋውን መልበስ አለብኝ
እንዴ? አንተ ሐኪም
አንድ ወረዳ ሙሉ ተመላልሶ የሚታከምበትን ለካርድ ካልከፈልክ ነው የምትለኝ?
እኔ ወጣኝ እንዴ? እኔ ሐኪም ቤት ነው የምሄደው። እኔ እንዴ ምንድን ነው?
ይኸው ይኸው በስዬ እንዳልከኝ በንጹህ ብርጭቆ ነው ያመጣሁልህ።
ኧረ እና ለእኔ ደግሞ ዳማከሴ
እና በዳማከሴ ትጠጣለህ ደግሞ።
ኧረ ተው እንዴ ተው እንጂ እንዴ! አይደለም እንዴ ምን ማለት እንዴ? ምን አድርግ ነው የምትሉኝ እንዴ? እኔ በቃ ደህና ሐኪም ቤት ነው የምሄደው።
በዚህ ስርዓት
ስርዓት ተምራል ስርዓት
አትሉኝ እንጂ ተይ ሸዋ።
እስኪ ምችም ኧረ ይሄ ነገር ምች ነው መሰለኝ። እንግዲህ ምን ላድርግ?
አዎ
ኧረ ጉድ ምች ነው ይሄ ነገር መሰለኝ። አይ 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 አይ
ምች ነው እንዴ ያመመኝ?
ሳይሆን ይቀራል ብለህ ነው?
በሱ ፍቃድ
ምች ነው መሰለኝ።
አይ
እስኪ
ምች ነው።
እስኪ አንቺው
ደም ነው የመሰለው። ውይ ቆይ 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 እናጠጣ
እንዴ
እናጠጣ ጠጣ ይጠጣ
አንቺው እስኪ እንደሱ
ቆይ ምን እንዴት አባት እኔ እኮ ጠጥቼ አላውቅም።
እስኪ አንቺ
እሺ
በዚህ ቅመስ።
ወይ እኔ ጠጥቼ አላውቅም። እኔ እንዴ ተውኝ በቃ እንዴ ተውኝ ተውኝ።
በዚህ ነው ና እስኪ ይኸውልህ በዚህ
እንዴ እንዴ በዚህ ጋር ምን ማለት ነው? እንዴ ተይኝ ሸዋዬ እንዴ ምን እኔ ልጅ ነው ያው ጎረቤት
ያዥ በደንብ እንደሱ ድብን አድርገሽ።
እንዴ ተውኝ
መሰለኝ በዚህ እንድድንልኝ ፈልጌ ነው። በዚህ ጨክኛ አይደለም።
ጠጣ ጠጣ
በዚህ እጅን ዞር
እኔ
በዚህ
እንደ በቃ ጠጣው።
አዎ ያሉብህ ነገሮች እንዳለ
ወይኔ
የቆመ ተጓዥ።
እንዴት ነው እንዴ?
ተይ፣ በበሽታ አይሳቅም። እንዲህ እየሳቀችብህ ነው ቅድም ተመችታኛለች ያልከው።
አዎ እሱማ እንደዚህ እየሆንኩ ሁሉ እኮ ነው የምወዳት ማለቴ ተመችታኛለች ያልኩት።
የሀበሻ የመጀመሪያው እርዳታ ሰው ሲታመም ነበር። አሁን በሳቅ ተቀየረ እንዴ?
ወዴት ተንኳኳ? ሽንት ቤት እሄዳለሁ። እኔ አልችልም። እኔ እሄዳለሁ በቃ።
ሞክረው እስኪ።
አየሽ፣ መድኃኒቱ ሰራ። ይኸው ፈጥኖ ነው የሄደው። አየሽ፣ ተነሳ። እስኪ አሁን እንደው 30 ሰከንድ ቆይቷል። አሁን ደግሞ ባህር ዛፍና ሀረግሬሳ ትቀቂለትና ታጥኖ ይሄ ብርድ ብርድ የሚለው ውልቅ ይልለታል። እኔ የምልሽ ድኝ ያለሽ?
ድኝ የለም እንዴ? ልታፈነዳ ነው እንዴ?
ይኸውልሽ ዋዬ፣ እንደዚህ አይነት ነገር ገዝተሽ አስቀምጪ። ፌጦ አለሽ እንዴ?
ፌጦ ይኖራል።
ታውቂያለሽ፣ ይህ ሁሉ እውቀት ዝም ብሎ አልመጣም። ባይኖሩም እናትና አባቴ ነበር ያስተማሩኝ።
እሺ። አልጠጣም ነበር ሻዩ ለመለስኩ ዝም ብለን ያስለፋል።
የቆመ ተጓዥ።
እፎይ ውልቅ ነው ያለኝ ከላይ ታች።
ና እስኪ በዚህ።
ወይ በቃ ውልቅ ምንድን ነው?
እስኪ እንደሱ እስኪ እችን ሸፈን ትልና ባህር ዛፍና ሀረግ ሬሳ
እንዴ ምንድን ነው እንዴ? የምንድን ነው ሀረግ ሬሳ? ሬሳ እንድታወጡት ነው እንደ ከዚህ ቤት እኔ
እሱ ትታጠማል ውልቅ ብሎ ይወጣል።
እንዴ እኔ አልፈልግም እንዴ።
ና እስኪ ና በዚህ። በዚህ በደንብ ታጠነው እስኪ። አዎ፣ እንደሱ ይኸው በዚህ እየለቀቀ ነው። እንደሱ አዎ። በደንብ አዎ። ወጣ። እንደሱ በቃ ና እስኪ እንደዚህ አድርገን ካልተሻለ የባህል ሐኪም እናማክርና ደግሞ በሱ እንሞክረዋለን። በዚህ በዚህ ና በዚህ ብርድ ብርድ ለሚልም ጥሩ ነው።
ተወኝ እሺ።
ቆንጆ ነው። ውልቅ ነው የሚያደርግልህ። ና እስኪ ና በዚህ ይኸው ይኸው እንደሱ ሽፍን ይኸውልሽ እንዳይገላለጥ ይኸው ሽፍን በል ይወጣልሃል። በደንብ እንዲታጠብ በደንብ ሽፍን አድርገው።
እሺ እንዳትገላለጥ።
09።
የቆመ ተጓዥ።
በዚህ ይዋ አሁን ደግሞ ትወስዳታለች፣ ትውጣታለህ። በላብል አሁን ደግሞ እችን ትውጣታለህ።
ምን ነው የምወጣው?
ፌጦ።
እኔ ለራሴ እዚህ ተቀቅያለሁ።
እንግዲህ ምንም ማድረግ አይቻልም።
ያወቅሽ በቃ አላመመኝም እኔ እንዴ።
በቃ መዳን አለብህ።
ኧረ
አሁን ግዴታ ነው። ለአንድ ቢራ ብለህ በሽታ ሊገዛ ስጩ ብሎኛል።
አንቺ አውቀሽ ዞር በይ እንጂ።
ስጭና ስጩ ብሎኛል።
እንዴ በላ በቃ እያወቅሽ አንቺ እኔ እና አንቺ እንተዋወቃለን እንዴ?
እኔ ምንም ማድረግ እኔ ያለኝን ነው የማደርገው። ምንም ማድረግ
ጥሩ ነው።
ምን ላድርግሽ?
እሺ ስጪው ስጪው። ቆንጆ ነው። እሷን እስኪ ፌጦ።
እሺ በቃ እጄ ስጭኛ በቃ።
እስኪ ዋጣው። በደንብ ቆንጆ ነው።
እኔ በቃ ያዋጣው።
ይኸው ከባሰበት ወደ እኔ አምጣው ያለኝ የባህል ሕክምና አዋቂ አናግሬያለሁ።
እኔ
ወደ ላይ ወደታች ለሚልህ ደግሞ አንድ መፍትሄ ነግሮኛል። ማር በቡና ዱቄት ስጠው ብሎኛል። ማር ከሌለ ስኳር በቡና ዱቄት ስጠው።
እንዴ እንዴ! ኧረ በቃኝ እንዴ በቃኝ ተቀየረ እንዴ ምንድን በቃኝ ተቀየረ እንዴ ምንድን ነው እዚህ?
ቁጭ በል። እስካልዳንክ ድረስ በቃኝ እንደገና ነኝ ይቆጠራል።
እንዴ! በቃ ውሽቴና አዲሱ በሽታ በላቡ ልቅ ብሎልኛል። በቃ ከእንግዲህ ወዲህ ሁለተኛ አሏች በሲ በቃ ምዝናናበት እኮ ገንዘብ አገኛለሁ ብዬ ነው እኮ በቃ ያው ዋሾ።
ይሄ እንግዲህ እየታመሙ ራሱ አልታመምኩም ማለት ራሱን የቻለ መታመም ነው። ይኸውልህ ትታጠናለህ፣ የሚዋጠውንም ትውጣለህ።
እኔ
የሆነ ነገር ብትሆን ሰው የለውም ለማስባል ነው።
እኔ አልወጣኝም።
በዚህ የእኛንም ድካምና ጭንቀት የለን እንጂ።
እንዴ በቃ አላመመኝም አልኩሽ አይደል?
አልዳንክም፣ አልዳንክም አልዳንክም።
እንዴ? ሀሎ።
ምን እሺ አረከች በላ።
ወደ አንተ ስመጣ እኮ ብርድ መታኝና በቃ ከቤት መውጣት አልቻልኩ።
ኪሴን ብርድ መቶታል አትይኝም እንዴ? አረ ዛሬ ነኝ ፈታ ማድረግ አባት አያሳስብም።
እሺ በቃ በቃ ጉዳይ ቀጠሮ የደረሰ እንዴ በቃ አሁን መሄድ
ወዴት ነው?
ወዴት ነው? እንደውም እስካሁን ድረስ የቀቀላችሁኝ እስቲ ሞሎልኝ ልለቅ
ድኛለሁ። ስማ ስማ፣ የዳነው ገንዘቤ ነው።
መጣ በል እንግዲህ።
በዜ እጅን ዞር በዜ።